ድረሱልኝ ነው። የሁለት ልጆች እናት ናት እና የሚመለከታችሁ እባካችሁ ደጋግ ሰዎች፣ ጥሩ ጥሩ ሰዎች፣ ቅን ልብ ያላችሁ ብዙ አላችሁና እባካችሁ እርዷት። የምትረዷት ካላችሁ እባካችሁን እኛ እንረዳታለን የምትሉ በውስጥ መስመር ስልክ፣ ጆርዳን ላይ ያላችሁ ልጆች ራሱ ብትተባበሯት ደስ ይለኛል። ችግሯን ብትፈቱላት እባካችሁ።
ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንደሰማችኋት ነው እንግዲህ እህታችን በጆርዳን ውስጥ የደረሰባት ነገር አሰሪዎቿ እያስፈራሯት እንደሆነ፣ እንገልሻለን ምናምን እያሉ ብዙ ነገር እያስፈራሯት እንደሆነ እንግዲህ ለሌላ ሰው አስተላልፋ ሌላ ሰው እንደዚህ ቪዲዮ ሰርቷል። እና ጆርዳን ያላችሁ እህቶቼ ማለት ነው፣ ያው ቲክቶክ በብዛት የምትጠቀሙ አላችሁ። ቲክቶክ አይሰራም የምትሉ ልጆች እውነት ቲክቶክ ካላችሁ በአሁን ሰዓት ተደራሽነት አለ። የሆነ ነገር ቢፈጠር፣ የሆነ ነገር ቢከሰትባችሁ እርዱኝ ብትሉ የእውነት አሁን አሁን ላይ በተለይ ጆርዳን ውስጥ በጣም ብዙ ኢትዮጵያውያን አሉ። እቺ እህታችን አሁን ትላንትና ብዙ ልጆች በጣም ነው የገረመኝ። በጣም ደስ ይላል እንደዚህ አንድነት ማለት ነው። እኔ ረዳታለሁ፣ የት ነው ያለችው? አድራሻውን ስጡኝ። ብዙ ልጆች comment ላይ እያየው ነበርና እቺ ልጅ ከፈጣሪ ጋር ከዛ ቤት ትወጣለች ብዬ አስባለሁ። እና ቲክቶክ ጆርዳን ውስጥ እኔ ቲክቶክ እኮ የለኝም፣ ቲክቶክ አይሰራም የምትሉ ልጆች ከዚህ በፊትም ሰርቻለሁ ስለ ቲክቶክ። ቲክቶክ ይሰራል። VPN ብላችሁ Play Store ላይ download አድርጉ። ከዛ በኋላ ቲክቶክም ለብቻው download ታደርጉና እንትን VPN ኑን connect ማድረግ ነው። ያለ VPN አይሰራም። እናንተ እምቢ ያላችሁ ቲክቶኩን ብቻ ከፍታችሁ እንትን ስታደርጉ አይከፍትላችሁም። ጆርዳን ውስጥ ስለተከለከለ ቲክቶክ ያለ VPN አይሰራም። እና VPN የሚባለውን አውርዳችሁ ቲክቶክ ተጠቀሙ እህቶች። የሆነ ነገር አይፈጠር፣ የሚፈጠረው ነገር አይታወቅም እና የሆነ ነገር እንኳን ቢፈጠር እርዱኝ ብትሉ በአሁን ሰዓት ጆርዳን ውስጥ የእውነት በጣም አያለው አንዳንዴና ብዙ ሰውንም ይረዱ አሉ። የሆነ ነገር ቢፈጠር የእውነት ብዙ ልጆች ይረዳቸዋል እና ቲክቶክ ተጠቀሙ። የሆነ ጊዜ የሚከሰተው ስለማይታወቅ ማለት ነው። ፈጣሪ ግን ከእንደዛ አይነት ክፉ ሰዎች ፈጣሪ ይጠብቀን። በጣም ነው ያሳዘነችኝ። የሁለት ልጆች እናት ነኝ ምናምን ስትል ደግሞ ማለት ቪዲዮ በጣም ረጅም ነው፣ እንትን ነው ማለት ሰው እንዳያቅባት ፊቷን ተሸፋፍና ምናምን ልጅቷ ራሷ ቀርጻ የለቀቀችው ቪዲዮም አለና በጣም ያሳዝናል። ለምን እንደዚህ እንደሚሆን እኔ አላቅም። ሁሌ ማስፈራራት መግደልን ምን አመጣ? ልጅቷ ካልተመቻት ለምን ወደ ቢሮ አይመልሷትም? እኔ ምንም አልልም። ፈጣሪ ይጠብቃችሁ እህቶቼ። በተለይ በአሁን ሰዓት እየመጣችሁ ያላችሁ ፈጣሪ ትዕግስቱን ይስጣችሁ። አንደኛ አዲስ ናችሁ፣ ቋንቋ አትችሉም እና ፈጣሪ መልካም ቤት ያጋጥማችሁ ነው የምለው። አትምጡ እኔ አልልም። አትምጡ ከተባለ ደግሞ ክፋት ስለሚመስል ከመጣችሁ ደግሞ ማየት ነው ያለባችሁ። እዛ ቤት ከመቆየታችሁ በፊት በአንድ ወር በሁለት ወር አይታችሁ ከዛ ቤት መውጣት ነው፣ ራሳችሁን ማውጣት ነው ያለባችሁ። አሁን እነዚህ እንገልሻለን ምናምን እያሉ ምን አይነት አውሬ ቢሆኑ ነው? ካልተመቿት ወደ ቢሮ መመለስ ነው። እና እባካችሁን ራሳችሁን ጠብቁ። በተለይ አዳዲስ ልጆች ላይ ነው እንደዚህ አይነት ነገር በጣም ብዙ ነገር እየደረሰባቸው ያላቸው አዳዲስ ላይ ናቸው። ምክንያቱም ቋንቋ የሚችሉ ምናምን መልስም ስለሚመልሱ ይፈራሉ። እኔ የሚገርመኝ ነገር ጆርዳን ደግሞ ሰራተኛ የሚፈልጉት ከኢትዮጵያ የሚያስመጡት ቋንቋ የማይችለውን ነው። አይታችሁ ከሆነ ቋንቋ የማይችለውን አሁንም ጆርዳን እየመጣ ያለው experience ያለ ሰው አይመጣም። ልምድ የሌለው ሰው ለምንድን ነው እንደፈለጉ ይጫወቱባቸዋል፣ ስለሚመቻቸው ማለት ነው። ቋንቋ የሚችል ከሆነ ግን ሁሉ ነገር ይረዳል፣ መልስም ይመልሳል፣ አይፈራችሁም። ምክንያቱም ብዙ አረብ ሀገር ሌላ አረብ ሀገር የሄዱ ልጆች አረብ ባህሪ በደንብ ጠንቅቀው ስለሚያውቁ የሚፈልጉትን ነገር መፍታቸውን ያውቃሉ። ማለት ቆፍጠን ብሎ ነው የሚጠይቁት በብዛት። በጣም የገረመኝ ነገር ብዙ ነገር እየደረሰባቸው ያለችው ልጆች ቋንቋ የማይችሉ አዳዲስ ሲሆኑ፣ በእርግጥ ቋንቋ የሚችልም ልምድ experience ያለው ጉዳት አይደርስበትም እያልኩ አይደለም፣ ግን የበለጠ ጫናው የሚበዛ ምንም አይነት አዲስ ለሆነበት ሰው በጣም ነው የሚጫወቱት እዚህ ጆርዳን ውስጥ። ጆርዳን ውስጥ ብቻ አይደለም፣ ያው ሌላ አረብ ሀገርም አዲስ ስትሆኑ በጣም ነው እንደፈለጉ ነው የሚያሽከረክሩና እናንተም ያው ስለምትፈሩ፣ አዲስም ስለሆናችሁ፣ ቋንቋም ስለማትችሉ፣ ግራ ስለሚገባችሁ እሺ እሺ ነው የምትሉት እና ብቻ በጣም ከባድ ነው። ፈጣሪ እንግዲህ በሰላም ከዛ ቤት ያውጣት። እንደማውጣት ግን እኔ እርግጠኛ ነኝ። ምክንያቱም በጣም ብዙ ልጆች እኔ እረዳታለሁ፣ የት ነው ያለችው፣ location ኗ ላኪልኝ ምናምን ስለዋት ነበርና የእውነት ደስ ይላል። በአሁን ሰዓት ብዙ ኢትዮጵያን ጆርዳን ውስጥ ይኖራሉና ያው ብዙ ሰው አያውቅም። ጆርዳን ውስጥ ብዙ ሰው የማይኖር ነው የሚመስላቸው አንዳንዶቹ ማለት ነው። ሌላ አረብ ሀገር ያለው ግን በጣም ብዙ ኢትዮጵያን ጆርዳን ውስጥ ይኖራሉ። አሁን እያየው ነው። በብዛት ውጭም የሚሰሩ ራሳቸውን ችሎ የሚኖሩም አሉና እኔ ጋር ታርፋለች፣ እኔ ጋር ትመጣለች፣ የት ነው አድራሻዋ ምናምን ስሉ እኔ በጣም ነው ደስ ያለኝ። የእውነት እንደዚህ በሰው ሀገር እንደዚህ መረዳዳት፣ እርስ በራሳችን እንደዚህ መተሳሰብ በጣም ነው ደስ የሚለውና ባለፈው ዱባይ እያየው ነውና ምን አለበት እንደዚህ ጆርዳን በሆነ እያልኩ ስቀና ነበረ። የሆነ ልጆች እንደውም ተርቦ ምናምን ነገር ብዙ ኢትዮጵያውያን ምግብ በየቤቱ እየወሰዱ ሲሰጧቸው በጣም ነው የገረመኝ። እንደዚህ እርስ በራሳችን መተሳሰቡ በጣም ደስ ይላል። በዚሁ ቀጥሉ። መልካምነት ለራስ ነውና እግዚአብሔር ይስጣችሁ። እንደዚ አይነት ጥሩ መልካም ነገር የሚሰሩ እህቶቻችን የምትረዱ እግዚአብሔር ይስጣችሁ ነው የምለው። እች እህታችንም እርግጠኛ 100% እርግጠኛ ነኝ ከዛ ቤት ያወጧታል። ምክንያቱም ብዙ ልጆች እኛ እንርዳት አድራሻዋ location ኗ ምናምን ስሉ ነበርና ሌላ ልጆችም ደግሞ እንደዚህ ቲክቶክ በአሁኑ ሰዓት በጣም ተደራሽ ነው። ተጠቀሙ እህቶቼ። እንትን አውርዳችሁ ምናምን ምንም አይነት edit አይፈልግም። ብዙ ልጆች እኔ ቲክቶክ እኮ የለኝም፣ ቲክቶክ አልጠቀምም የምትሉ ልጆች አይታወቅም። የሆነ ነገር ቢደርስባችሁ የእውነት ሰው ይደርስላቸዋል። በአሁን ሰዓት ቢሮ ምናምን ተውት፣ ከፈጣሪ ጋር ቲክቶኩንም ክፈቱት እና ፈጣሪ ከእናንተ ጋር ይሁን። ከእንደዚህ አይነት አረመኔና ጨካኝ ከሆኑ አረቦች ፈጣሪ ይጠብቃችሁ እህቶቼ። እናንተም ራሳችሁን ጠብቁ። በተለይ አዲስ የሆናችሁ አትፍሩ፣ አረብን አትፍሩ። የእውነት እነሱ ያሉትን እሺ እሺ እያላችሁ ስትፈሩላችሁ ነው እንደዚህ የሚጨማለቁትና ምንም ከኛ የተለዩ ፍጡር አይደሉም። በቃ ስራችሁን በአግባቡ ስሩ። ግን ያለ አግባብ እናንተ ላይ ጫና ሲያደርሱ no ነው ማለት ያለባችሁ። እናንተም መብት እንዳላችሁ ነው ማሳየት ያለባችሁ። ሲጀመር እንደ አረብ ፈሪ የለም። ማርያምን ነው የምላችሁ፣ በጣም ፈሪ ናቸው። ፊት ነው የማዩት። ከመጀመሪያ ያሳያችሁትን ፊት ነው የማዩት። እና አሁን ልክ መጀመሪያ ስገቡ ደሞዝ የምትሉ ወሩን ጠብቃችሁ ደሞዛችሁ የምትጠይቁ ከሆነ ከዛች ቀን አያሳልፉም። ምክንያቱም ለምን ስለሚፈሩ። እኔ አሁን ደሞዜ ማለት ነው ደሞዜ ከዛች ወር እንትን አልልም። ምክንያቱም ደሞዜን ነው የምላችሁ። በጣም ነው ጊዜ ካለፈበት ፊታቸውን የሚቀይርባቸውና በጣም ነው የሚፈሩት። ከዛች ቀን አያሳልፉም። እና ከመጀመሪያ መታችሁ ስትመጡ እያስለመዳችሁ በዛው ነው አረብ የሚለምዳችሁና በቃ ይሄና አትፍሯችሁ። ምንም ከሰው የተለዩ ፍጡር አይደሉም እና አትፍሩ። ደሞዝም ሆነ ምግብም ምግብ መብላት ፈልጋለሁ ርቦኛል በሉት እና እባካችሁ ራሳችሁን አስከብሩ። ልክ ከሀገር ስትወጡ በቃ ልክ እንደ ወታደር ነው መሆን ያለባችሁ። የእውነት ምንም አትፍሩ። ምንም አዲስ ነገር የለም። የሰው ሀቅ አትውሰዱ። ስራችሁን በአግባቡ ስሩ እንጂ ምንም ምንም የሚያስፈራችሁ ነገር የለም። ቆፍጠን ብላችሁ ነው ከነሱ ጋር እንትን ማለት ያለባችሁ። ምንም አያመጡም። የእውነት ስትፈሩ ነው ሰው ላይ የሚጨማለቁትና ራሳችሁን ጠብቁ። አዲስ ስትሆኑ ምንም አትፍሩ። ምንም ከሰው ጋር ቆዳችሁ ነው የቀላ እንጂ ምንም ከሰው የተለየ እንትን አይደሉምና እባካችሁን ራሳችሁን አስከብሩ እህቶቼ። ደሞዛችሁን በአግባቡ ውሰዱ። እኔ ማርያምን በየቀኑ ነው የሚሰማው። የ6 ወር፣ የ7፣ የ9 ወር ደሞዛችሁን እነሱ ጋር የምታስቀምጡ አላችሁ። እኔ ፈጣሪ ትዕግስቱን ይስጠኝ። እኔ 15 ቀን ካለፈ እኔ በጣም ነው የሚጨንቀኝ። ፈጣሪ ትዕግስቱን ይስጣችሁ። እኔ ምንም አልልም እህቶቼ። አዳዲስ የሆናችሁ subscribe፣ like፣ share ም አድርጉ። Like ም ስለምታደርጉ አመሰግናለሁ፣ ስለምታበረታቱኝ እህቶቼ። ሁላችሁም ፈጣሪ ይጠብቃችሁ። ከእንደዚህ አይነት ክፉ አረቦች ፈጣሪ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛ እህቶቼ። ቻው።